የህወሓት ቡድንና የሀገር ህልውና፣ ኢትዮጵያና የሳይበር ጥቃት፣ አዲሱ ኮቪድና ኢትዮጵያ፣ ጊኒና መፈንቅለ መንግስት። ኢትዮጵያ በአንድ ጀንበርና በአንድ ስርዓት አልቆመችም። የመጣው ስርዓት ሁሉ የራሱን አሉታዊና አዎንታዊ አስተዋጽኦ አበርክቶ አልፏል። ሀገራችን በግፈኞችና በበዳዮች እጅ እንዳትወድቅ ለሀገራቸው ክብር ዘብ የሚቆሙና መስዋዕትነትን በመክፈል የኢትዮጵያን ክብር የሚያስጠብቁ ጀግኖችን ዛሬም አፍርታለች። አሁን በገጠመን ፈተና መንገዳገድ እንጂ መውደቅ ታሪኳ ያልሆነው ሀገራችን በልጆቿ ጠንካራ ክንድ ይህን ጊዜ ማለፉ አይቀርምና ሁላችንም የበኩላችንን በጎ ተግባር ማበርከት አለብን እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዜና እወጃ ሰዓታችን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን አጫጭር ዜናዎችን ተከታትለን እንመለስ።
ዋና ዋና ዜናዎች። ጠቅላይ ሚኒስትር አብይ ለይፋዊ የስራ ጉብኝት ሴኔጋል ገቡ። ጠቅላይ ሚኒስትር አብይ አህመድ ለአንድ ቀን የስራ ጉብኝት ሴኔጋል ገብተዋል። በሴኔጋል በሚኖራቸው ቆይታም ከሀገሪቱ ፕሬዝዳንት ማኪ ሳል ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ እንደሚመክሩም ይጠበቃል። ህወሓት ለ55 የተለያዩ ሀገራትና ተቋማት በፌዴራል መንግስት ላይ ጫና እንዲደረግ የሚጠይቅ ደብዳቤ ጻፈ። በህዝብ ተወካዮች ምክር ቤት በሽብርተኝነት ቢፈረጅም የትግራይ ክልል ህጋዊ መንግስት መሆኑ የሚገልጸው ህወሓት በአመራሩ በዶክተር ደብረጽዮን ገብረ ሚካኤል የተጻፈ ደብዳቤ ለ55 የተለያዩ ሀገራትና ተቋማት ደብዳቤ ልኳል። ህወሓት በደብዳቤው ደብዳቤ የደረሳቸው ሀገራትና ተቋማት በፌዴራል መንግስት ላይ ጫና እንዲያደርጉ እንዲሁም የትግራዩን ጦርነት ለመፍታት ሁሉን አቀፍ ድርድር እንዲደረግ ጠይቋል። ችግሩን ለመፍታት የመጀመሪያው እርምጃ በድርድር ላይ የተመሰረተ ተኩስ አቁም እንደሆነ አጽንኦት የሰጠው ደብዳቤው በትግራይ ላይ መንግስት የጣለው የኮሚኒኬሽን እገዳ በቶሎ እንዲነሳ፣ ያልተገደበ ሰብአዊ እርዳታ እንዲገባ፣ የኤርትራ ወታደሮችና የአማራ ክልል ልዩ ኃይሎች ከትግራይ እንዲወጡ መጠቆሙ ተመላክቷል። 62 ሚሊዮን ሊትር የምግብ ዘይት ለገበያ ዝግጁ እየተደረገ ነው። በአሁን ሰዓት መንግስት የኑሮ ውድነትን ለመቀነስ የተለያዩ ስራዎችን በመስራት ላይ ነው። የምግብ ዘይት አቅርቦትና ስርጭት ችግሮችን ለመቅረፍ ከሀገር ውስጥና ከውጭ የምግብ ዘይት አምራቾች ኢንዱስትሪዎች አቅርቦቱን ለማሳደግ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር ወይዘሮ አበባ ታመነ ገልጸዋል። በተለይም መንግስት የኑሮ ውድነትና የኢኮኖሚ አሻጥርን ለመቀነስ የምግብ ዘይት አቅርቦትና ስርጭትን ለማሳደግ እንደ አጠቃላይ 62 ሚሊዮን ሊትር የምግብ ዘይት ጥራቱን የጠበቀ ለገበያ ዝግጁ መደረጉንም ጠቁመዋል። የዓለም ምግብ ፕሮግራም በዚህ ወር እንደ አውሮፓውያን አቆጣጠር በአፋርና አማራ ክልሎች ለሚገኙ ማህበረሰቦች የአስቸኳይ ጊዜ የእህል እርዳታ ማድረስ ጀምሯል። WFP ከኢትዮጵያ የፌዴራልና የክልል መንግስት ባለስልጣናት ጋር በመተባበር በአፋር ክልል 530 ሺህ ሰዎችን፣ በአማራ 250 ሺህ ሰዎችን በአፋጣኝ ድጋፍ እንዲያገኙ ለማድረግም አቅዷል። ነገር ግን የሚደረገው ሰብአዊ ድጋፍ የገንዘብ ድጋፍ ከተገኘ ከዚህ ከፍ እንደሚልም ጠቁሟል። ይህ በእንዲህ እንዳለ በትግራይ ውስጥ የምግብ ዋስትና ችግር እየተባባሰ እንደሄደ ተገልጿል። WFP እና አጋሮቹ በመላው ክልል ለ5.2 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ለማሟላትና ተደራሽነቱን ለመጨመር ጥረት እያደረጉ ነው። በትግራይ የ WFP እና አጋሮቹ የምግብ ክምችቶች እስከ ትናንት ድረስ የመጀመሪያው ኮንቮይ ከ2 ሳምንት በኋላ ወደ ክልሉ እስኪገባ ሙሉ በሙሉ ተሟጦ ነበር። በኤርትራ ስለነበሩ ወታደሮች መረጃ አላት የተባለች አንዲት የሶማሊያ የስለላ ወኪል በድንገት መጥፋቷ ከፍተኛ ውዝግብ አስነሳ። በሶማሊያ መዲና ሞቃዲሾ ውስጥ የስለላ ወኪል የሆነችው ኢክራን ታህሊል በመጥፋቷ በሶማሊያ ፕሬዝዳንትና በጠቅላይ ሚኒስትሩ መካከል አለመግባባት እየሰፋ ይገኛል። ይህንኑ ተከትሎ ጠቅላይ ሚኒስትር ሞሐመድ ሁሴን ሮቤል የስለላ ኤጀንሲውን ኃላፊ በይፋ አግደዋል። የስለላ ኤጀንሲው ባለፈው ሳምንት ኢክራን ታህሊል በአልሸባብ ታፍና ከተወሰደች በኋላ ስለ መገደሏ ይፋ ቢያደርግም ታጣቂ ቡድኑ አልሸባብ ግን የስለላ ወኪሏን እንዳላገተ በመግለጽ ክሱን ውድቅ አድርጎታል። በጊኒ የተካሄደው የመንግስት ግልበጣን ተከትሎ የአሉሚኒየም ዋጋ በከፍተኛ ደረጃ ጨመረ። በጊኒ የመንግስት ግልበጣ መካሄዱን ተከትሎ የአሉሚኒየም ዋጋ በ10 ዓመታት ጊዜ ውስጥ በከፍተኛ ደረጃ እንዲጨምር ምክንያት ሆኗል ሲል በእንግሊዝ የሚገኘው የፋይናንሻል ታይምስ ጋዜጣ ዘግቧል። ጊኒ የአሉሚኒየም ጥሬ ዕቃ በማቅረብ በዓለማችን ሁለተኛ ደረጃ ላይ ትቀመጣለች። አሉሚኒየም ከ2011 አንስቶ ለመጀመሪያ ጊዜ የአንድ ቶን ዋጋ 2776 ዶላር የደረሰ ሲሆን ከፍተኛ ሆኖ ተመዝግቧል። ጊኒ የዓለም የአሉሚኒየም ጥሬ ዕቃ አንድ አራተኛውን የምታቀርብ ሲሆን አብዛኛው ወደ ሩሲያና ቻይና ትልካለች። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ለምርጫ ቅስቀሳ በቆሙበት በድንጋይ ተመቱ። ጠቅላይ ሚኒስትሩ የቢራ ፋብሪካ ጎብኝተው ሲመለሱ ነው ከተቃዋሚያቸው በተወረወረ አነስተኛ ድንጋይ የተመቱት። ጀስቲን ትሩዶ በካናዳ አስቸኳይ ምርጫ እንዲካሄድ ጥሪ አስተላልፈውም ነበር። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ለምረጡኝ ቅስቀሳ በቆሙበት በድንጋይ መመታታቸው ተነግሯል። ጉዳዩን አስመልክተው ለካናዳ ሲቲቪ ማብራሪያ የሰጡት ጠቅላይ ሚኒስትሩ የተወረወረው ድንጋይ ትከሻቸው አካባቢ እንደመታቸው ተናግረዋል። ከጠቅላይ ሚኒስትር ጀስቲን ትሩዶ በተጨማሪ የመገናኛ ብዙኃን ባለሙያዎች በያዘ አውቶቡስ ውስጥ የነበሩ ሁለት ሰዎችን በድንጋይ መመታታቸው ተነግሯል። ላለፉት 39 ዓመታት ኮማ ውስጥ የነበረው የቀድሞ የፈረንሳይ ብሔራዊ ቡድን እግር ኳስ ተጫዋች ዣን ፒየር አዳምስ በ73 ዓመቱ ከዚህ ዓለም በሞት ተለየ። ሆስፒታል የገባው እንደ አውሮፓውያን አቆጣጠር ግንቦት 1982 ለጉልበት ቀዶ ሕክምና ነበር። ማደንዘዣ ሲሰጠው በተፈጠረ ስህተት ምክንያት ራሱን ከሳተ በኋላ ለ39 ዓመታት ከኮማ አልነቃም። ሴኔጋል የተወለደው አጥቂው ዣን ፒየር ለፓሪስ ሴንት ዠርሜን እና ኒስ ቡድን ከ140 ጊዜ በላይ ተሰልፏል። ፓሪስ ሴንት ዠርመን ወይም ፒኤስጂ ባወጣው መግለጫ ግርማ ሞገስ ያለው ልምድ ያካበተውና የተከበረው ሲል ነው ተጫዋቹን የገለጸው። ኒስ በበኩሉ ለተጫዋቹ መታሰቢያ መርሃ ግብር እንደሚያዘጋጅም አስታውቋል።
ተመልካቾቻችን፣ ከአጫጭር ዜናዎች ተመልሰናል። አጫጭር ዜናዎችን ወደ እናንተ ያደረሰችልን ፈቲያ አንዋርን ከልብ አመሰግን። አሁን ደግሞ ከሀገር ውስጥ ወዳገኘናቸው ዜናዎቻችን አለፍን። ቀዳሚ የምናደርገው የህወሓት ቡድን የጥፋት አካሄዶችን በመመከት የሀገር ህልውና ማረጋገጥ ቀጠሮ የማይሰጠው ጉዳይ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። መሐመድ ኑር አሊ ተጨማሪ አለው።
ለሀገር ደጀን ለወገን አለኝታ የሆኑ ጀግኖችን እያበረከተ የሚገኘው ብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ለ34ተኛ ጊዜ ያሰለጠናቸውን መሰረታዊ ወታደሮችም በዛሬው ዕለት አስመርቋል። በምርቃት ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እና የምድር ኃይል ጠቅላይ መምሪያ ዋና አዛዥ ሌተናል ጄኔራል አስራት ዴኔሮን ጨምሮ የአገሪቱ ከፍተኛ ወታደራዊ መኮንኖችና የመንግስት የስራ ኃላፊዎች ተገኝተውበታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በምርቃት ስነ ስርዓቱ ላይ ባስተላለፉት መልእክት ተመራቂ ወጣት ወታደሮች አሸባሪው ህወሓትን አስወግደው ኢትዮጵያን ከነ ክብሯ ነጻነቷን ለትውልድ ለማሻገር በመወሰናቸው ኩራት ሊሰማቸው ይገባል ብለዋል። እንደ ወረርሽኝ በደረሰበት ሁሉ ሀገር የሚያጠፋውና ኢትዮጵያን ለማፍረስ የተነሳው አሸባሪው የህወሓት ቡድን ዳግመኛ በማይመለስበት መልኩ እንዲደመሰስ በመስራት የሀገርን ህልውና ማረጋገጥ ቀጠሮ የማይሰጠው ጉዳይ ነው ብለዋል አቶ ደመቀ መኮንን። መቼም የትም በምንም ሁኔታ ለሀገር እንዘምታለን ያሉ ኢትዮጵያውያን ከጫፍ እስከ ጫፍ ተነሳስተው በያሉበት ሁሉ የሚጠበቅባቸውን እየተወጡ መሆኑን ተናግረው የምድር ኃይል ጠቅላይ መምሪያ ዋና አዛዥ ሌተናል ጄኔራል አስራት ዴኔሮ በበኩላቸው የዛሬዎቹ ተመራቂ ወጣት ወታደሮች የሀገር መከላከያ ሰራዊት አሸባሪው ህወሓት ድባቅ በመምታት አኩሪ ድል እያስመዘገበ በሚገኝበት ወቅት ስልጠናቸውን ያጠናቀቁ ስለመሆናቸው ተናግረዋል። ሌተናል ጄኔራል አስራት ዴኔሮ አክለው ተመራቂዎቹ በቀመሱት የውትድርና ጥበብና እውቀት በመታገዝ ከመደበኛ ሰራዊት ጎን ተሰልፈው ኢትዮጵያን ከጠላቶቿ ለመጠበቅ ቁርጠኛ እንደሆኑም ገልጸዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ጌታቸው አሊ የ34ተኛ ዙር ተመራቂ የሰራዊት አባላት አሸባሪ ህወሓት በሀገር ላይ የፈጸመውን ክህደት ቁጭት ፈጥሮባቸውና የውትድርና ሙያን መርጠው ወደ ማሰልጠኛ ትምህርት ቤቱ የገቡ ኢትዮጵያውያን የቁርጥ ቀን ልጆች ናቸው ብለዋል።
በትግራይ ክልል ውስጥ በረሃብ ሳቢያ ሰዎችና እንስሳቶች እየሞቱ ነው ተባለ። ኢክራም አብዱ።
በጦርነት በተጎዳችው ትግራይ ክልል ሰዎችና እንስሳት በረሃብና በመሰረታዊ የሕክምና እንክብካቤ እጥረት እየሞቱ መሆኑን የክልሉ ግብርና ኃላፊ ገለጹ። በመንደሮችና በከተሞች ውስጥ የምግብና የመድኃኒት እጥረት አለ። እናም በክልሉ ውስጥ እየተከሰተ ያለው ቀውስ እኛ ከምናውቀው የበለጠ ሊሆን ይችላል ሲሉ ዶክተር አትንኩት መዝገቦ ተናግረዋል። ህወሓትም ባወጣው መግለጫ ላይ የአደጋ ስጋት ስራ አመራር ኤጀንሲን ዋቢ አድርጎ በነሐሴ ወር 150 ሰዎች በረሃብ መሞታቸው ተመዝግቧል ብሏል። ረሃቡ የተከሰተው ማይቅኔጣል፣ ቆላ ተንቤን፣ ሐውዜን፣ በማዕከላዊ ዞን ታንኳ ምላሽ እንዲሁም ሽረ ውስጥ ባለ የተፈናቃዮች መጠለያ ካምፕ ውስጥ እንደሆነም ተገልጿል። በፌዴራል መንግስቱና በህወሓት መካከል እየተጠናቀቀ ባለው ዓመት ጥቅምት መጨረሻ ላይ በተቀሰቀሰው ጦርነት ሳቢያ ከባድ ሰብአዊ ቀውስ ተከስቷል። የተባበሩት መንግስታት ድርጅት በትግራይ ክልል ያለውን ሁኔታ አስመልክቶ በ10 ዓመታት ውስጥ በዓለም ላይ አስከፊው የረሃብ ሁኔታ እንዲቀለበስ ከተፈለገ 5.2 ሚሊዮን ሰዎች የአስቸኳይ እርዳታ ሊቀርብላቸው እንደሚገባ አስታውቋል። ቀደም ሲልም 400 ሺህ የሚሆን ህዝብ በረሃብ አፋፍ ላይ መሆናቸውን አስታውቋል። ነገር ግን ባለፈው ሳምንት ቅዳሜ የኢትዮጵያ መንግስት ባለፉት 2 ቀናት ውስጥ በክልሉ የደረሱትን 152 የጭነት መኪኖችን ጨምሮ 500 እርዳታ የጫኑ ተሽከርካሪዎች ወደ ክልሉ መግባታቸውን ገልጿል። ከዚህም በተጨማሪ የእርዳታ አቅርቦቱን ለማፋጠን የፍተሻ የደህንነት ኬላዎች ቁጥርም መቀነሱ ተነግሯል። የተባበሩት መንግስታት ድርጅት ከነሐሴ 16 ጀምሮ አንድም እርዳታ የጫነ መኪና ወደ ትግራይ አልደረሰም ሲል ቅሬታ ያቀረበ ሲሆን በየቀኑም በ100 መኪኖች የተጫነ የእርዳታ አቅርቦት ለክልሉ ያስፈልጋሉ ብሏል። የግብርና ኃላፊው ዶክተር አትንኩት መዝገቡ እንደሚናገሩት በምግብ እርዳታ እጥረት ምክንያት ረሃብ በመላው ክልሉ እየተስፋፋ ነው። ከዚህ ቀደም ነዋሪዎች የነበረቻቸውን ይቋደሱ ነበር፣ ነገር ግን በአሁኑ ወቅት የሚበሉት የላቸውም ብለዋል። ለዚህም ደግሞ የነዳጅ አቅርቦት አለመኖሩ እንዲሁም የባንክ አገልግሎትና መብራት መቋረጥ ችግሩን በዋነኝነት እንዳባባሰው ያስረዳሉ። በዚህም የምግብ እጥረት ዋነኞቹ ተጠቂዎችና ከፍተኛ ድርሻውን የያዙት ሴቶችና ህጻናት መሆናቸውንም ይናገራሉ። በትግራይ ክልል በተጣለው የመገናኛ አገልግሎት እገዳ ምክንያት እየተፈጠረ ያለውን የቀውስ መጠን በዝርዝር መረዳት አዳጋች ቢሆንም ግለሰቦች በረሃብ ምክንያት ሲሞቱ በአይናችን እያየን ነው ብለዋል። በምግብና በመድኃኒት እጥረት ምክንያት ሰዎች እየሞቱና የህመም እባጭ ምልክቶችን እያዩ ነው በማለትም ያስረዳሉ። የግብርና ቢሮ ኃላፊው እንደሚናገሩት በክልሉ ውስጥ እየተከሰተ ያለውን ቀውስ ለመግታት የምግብ እርዳታ እንደሚጠብቁ አስረድተዋል። ምንም እንኳን በአሁኑ ወቅት ያለው ዝናብ ጥሩ ቢሆንም አርሶ ለማምረት ከ3 እስከ 4 ወራት ይወስዳል። እንዲሁም በአንዳንድ አካባቢዎች የአንበጣ ወረራ መገኘቱንም እንደ ስጋት አንስተዋል። በተለይም የአንበጣ ወረራውን ለመግታት በሚደረገው ትግል የመገናኛ ዘዴዎች መዘጋታቸውን አሳሳቢ አድርጎታል ብለዋል። ከዚህ በተጨማሪ እንስሳቱ ክትባት ባለማግኘታቸው በተለያዩ በሽታዎች እየሞቱ እንደሆነም አስረድተዋል። ይህ በእንዲህ እንዳለ የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን የዓለም ምግብ ፕሮግራም በትላንትናው ዕለት አስታውቋል። 3500 ቶን ይመዝናሉ የተባሉት የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ህይወት አድን ቁሶችን ጭነው ወደ ክልሉ ነው የገቡት። ባለፈው ሳምንት የተባበሩት መንግስታት የኢትዮጵያ መንግስት ለትግራይ እርዳታ አቅርቦቶችን በጠበቀ መንገድ ዘግቷል ሲል ከሷል። በዚህም ምክንያት በሚሊዮኖች የሚቆጠሩ ሰዎች ለአደጋ እየተጋለጡ መሆኑን አስጠንቅቋል። የፌዴራል መንግስት በበኩሉ የክልሉ የሰብአዊ እርዳታ እንዳይገባ እክል የሆኑት የህወሓት አማጽያን ናቸው ይላል። መረጃውን ያገኘነው ከቢቢሲ ነው።
የሃይማኖት አባቶች በመላ ሀገሪቱ ያወጁት የጸሎትና ጾም ቀናት ከትናንት ጳጉሜ 1 ጀምሯል። የጸሎትና ጾም መርሃ ግብሩ እስከ ጳጉሜ 5 ድረስ ይቀጥላል። ስለ ኢትዮጵያና ስለ ሕዝቧ ሰላም፣ ደህንነት የሚያሳስበው በችግር ላይ ያሉ ዜጎችም መፍትሄ እያገኙ ዘንድ ሀገር ሰላም እንድትሆን፣ ደም መፋሰስ መሳደዱ እንዲገታ፣ የእናቶችና ሕጻናት የአረጋውያን መንገላታትና መጎሳቆል እንዲቆም ሁሉም በየሃይማኖቱ ፈጣሪው የሚማጸንባቸው ቀናቶች ናቸው። የሃይማኖት አባቶች ያወጁት የጾምና ጸሎት ቀናት አዲሱን ዓመት በሰላም እንድንቀበል ያለመ ነው። ከቀናት በፊት የኢትዮጵያ የሃይማኖት ተቋማት ጉባኤ ባቀረበው የሰላም ጥሪ አገሪቱ ያጋጠማት ወቅታዊ ችግር በይቅርታና በፍቅር እንዲፈታ የተለያዩ እምነት የሚከተሉ ዜጎች በሃይማኖታቸው የልዩ ጸሎቱ ተሳታፊ እንዲሆኑ ጥሪ ማቅረቡ አይዘነጋም። በኢትዮጵያ ላይ የሚሰነዘሩ የሳይበር ጥቃት ሙከራዎች በእጥፍ መጨመራቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። ፈቲያ አንዋር ተጨማሪ አላት።
በኢትዮጵያ ላይ የሚሰነዘሩ የሳይበር ወይም የመረጃ መረብ ጥቃት ሙከራዎች በእጥፍ መጨመራቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። በዚህም እየተጠናቀቀ ባለው በ2013 ዓመተ ልደት ብቻ ከ2800 በላይ የሳይበር ጥቃት ሙከራዎች መሰንዘራቸውን ኤጀንሲው ገልጿል። የሳይበር ጥቃቶቹ ኢላማ ያደረጉት የፋይናንስ፣ የሕክምና፣ ሚዲያና የትምህርት ተቋማትን ጨምሮ ሌሎች በሀገሪቱ ያሉ ወሳኝ መሰረተ ልማቶችን እንደነበር ኤጀንሲው በማህበራዊ ትስስር ገጹ ላይ ባወጣው መግለጫ አስፍሯል። የጥቃቶቹ ሙከራዎች መነሻቸው ከተለያዩ የዓለም ሀገራት በሚገኙ የሳይበር ጥቃት ፈጻሚዎች የተሰነዘሩ እንደነበርም ተገልጿል። ባለፈው ዓመት 1080 አካባቢ የሳይበር ጥቃቶች የተሰነዘሩ ሲሆን በዘንድሮ ዓመት በእጥፍ ለመጨመሩ የተለያዩ ምክንያቶች እንዳሉም የኤጀንሲው ብሔራዊ የሳይበር ጥቃት የአደጋ ዝግጁነትና ምላሽ መስጫ ዲቪዥን ኃላፊ አቶ ሰብለ ወይን ጸጋይ አመልክተዋል። ኃላፊው ለጥቃቶቹ መጨመር እንደ ምክንያት የተለያዩ ተቋማት ከዚህ ቀደም ከነበረው የኢንተርኔት አጠቃቀማቸው መስፋቱ፣ ከህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጋር ተያይዞ ጫናዎች መፈጠራቸው፣ ሀገሪቷ በተለያዩ ጉዳዮች ዓለም አቀፍ የመነጋገሪያ አጀንዳ መሆኗንና ተቋማትም የሳይበር ደህንነት ጋር በተያያዘ ያላቸው ክፍተት መሆኑን በዋናነት ጠቅሰዋል። በዓመቱ ውስጥ ከተሰነዘሩት የሳይበር ጥቃቶች ውስጥ 75.2% ምላሽ እንደተሰጣቸውና ቀሪዎቹ ደግሞ ምላሽ እየተሰጠባቸው እንደሆነም ተገልጿል። የሳይበር ጥቃት ሙከራዎቹ በድረ ገጽ ላይ 33.26%፣ በአጥፊ ሶፍትዌሮች ወይም malware አማካኝነት 29.43%፣ በመሰረተ ልማት ቅኝቶች 18.7% እንዲሁም ወዳልተፈቀደ ሲስተም ሰርጎ በመግባት 16.15% እና የሳይበር መሰረተ ልማቶችን ስራ ማቋረጥ ደግሞ 1.8% ጥቃቶች መከሰታቸውን ኃላፊው አስረድተዋል። አስፈላጊ ቁጥጥርና እርምጃ ባይወሰድ የሳይበር ጥቃት ሙከራዎቹ በሀገሪቱ ውስጥ ከፍተኛ ጉዳትም ሊያደርሱ ይችሉ ነበር ተብሏል። እነዚህ የሳይበር ጥቃት ሙከራዎች ቢደርሱ ኖሮ በተቋማትና በሀገር ደረጃ ሊያደርሱ የሚችሉት የኢኮኖሚ፣ የፖለቲካ፣ የዲፕሎማሲና የስነ ልቦና ጫና ከፍተኛ ነበር ብለዋል ኃላፊው። ኤጀንሲው ከወራት በፊት በኢትዮጵያ 37 ሺህ በሚሆኑ ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራዎች እየተደረጉ ነው ሲል አስታውቆም ነበር። በወቅቱም ይህንን ጥቃት ለመፈጸም እየሞከረ ያለው ሳይበር ሆረስ ግሩፕ የተባለ የመረጃ ሰርሳሪ ቡድን ነው ተብሏል። ኤጀንሲው Black Pyramid War የሚል ስያሜ የተሰጠው አዲስ ቫይረስ 37 ሺህ በሚደርሱ የሀገሪቱ ኮምፒውተሮች ላይ የሳይበር ጥቃት ለማድረስ እየሞከረ መሆኑንም ገልጾ ነበር። ኤጀንሲው ከዚህ ቀደም መሰረታቸውን ከግብጽ ያደረጉ የመረጃ መረብ ሰርሳሪዎች ኢትዮጵያ ውስጥ በሚገኙ ተቋማት የመረጃ መረብ መዋቅር ላይ ጥቃት ለማድረግ ሞክረው እንደነበር መግለጹም ይታወሳል። የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ በወቅቱ እንዳስታወቀው በሶስት የተለያዩ ቡድኖች አማካኝነት የተሞከረው የመረጃ መረብ ጥቃት በሀገሪቱ ኢኮኖሚያዊና ፖለቲካዊ ጫናን ለመፍጠር ያለመ እንደሆነ አመልክቶ ነገር ግን በኤጀንሲው አማካኝነት በቁጥጥር ስር መዋላቸውን ገልጾ ነበር። ኤጀንሲው አሁን ባወጣው መግለጫ ቁልፍ የሳይበር መሰረተ ልማቶችንና የፋይናንስ ተቋማትን ጨምሮ የሚያጋጥሟቸውን የሳይበር ጥቃቶች የመከታተልና ለሚፈጠሩ ጥቃቶች ምላሽ የመስጠት ስራዎችን እያከናወነ መሆኑን አስታውቋል። ከዚህም በተጨማሪ ተቋማቱ የሳይበር ጥቃት ለመከላከል የሚያስችል የአሰራር ስርዓት መዘርጋት፣ የሰው ኃይላቸውን በዘርፉ የሰለጠነና ብቁ ማድረግ እንዲሁም ተገቢና አስፈላጊ የሆነ የሳይበር ደህንነት ቴክኖሎጂዎችን ሊጠቀሙ እንደሚገባ ኃላፊው ጠቁመዋል።
የ12ኛ ክፍል ብሔራዊ ፈተና በጥቅምት ወር አጋማሽ እንደሚሰጥ የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አረጋግጧል። በጉዳዩ ዙሪያ የተጠየቁት የኤጀንሲው የሕዝብ ግንኙነት ዳይሬክተር ረዲ ሽፋ የ12ኛ ክፍል ፈተና አለመራዘሙን በድጋሚ አረጋግጠዋል። ሰሞኑን ፈተናው የሚሰጥበት ቀን እንደተራዘመ በማህበራዊ መገናኛ ብዙኃን የተሰራጨው መረጃ ሐሰት መሆኑን ገልጸዋል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። በየደረጃው ያለው የአገልጋይነት ስሜት ከጊዜ ወደ ጊዜ እየተጠናከረ መሄድ አለበት ሲሉ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ነቢላ በድሩ ተጨማሪ አላት።
ምክትል ከንቲባ አዳነች አቤቤ የአገልጋይነት ክብር ቀንን በማስመልከት ከጽዳት ሰራተኞችና ከጸጥታ አካላት ጋር በመሆን የጽዳት ዘመቻ አካሂደዋል። በመርሃ ግብሩ ምክትል ከንቲባዋ ባስተላለፉት መልእክት ማገልገል ከምንም በላይ ክቡር የሆነ ተግባር መሆኑንም አውስተዋል። አገልግሎት ሁሉም ሰው እድሜውን ሁሉ እየሰጠና እየተቀበለ የሚኖርበት የህይወት አካል ነው ያሉት ምክትል ከንቲባዋ በየደረጃው ያለ የአገልጋይነት ስሜት ከጊዜ ወደ ጊዜ እየተጠናከረ መሄድ እንዳለበትም ጠቁመዋል። አገልጋይነት በእውነት ለገባው ትንሽ ትልቅ የማይባል ከደሳሳ ቤት ጀምሮ እስከ ቤተ መንግስት አስቀድሞ ያለ የነበረ ወደፊትም የሚኖር ታላቅ ተግባር ሲሆን መርሁም ታማኝነት፣ ቅንነትና አክብሮት መሆኑንም ምክትል ከንቲባዋ ገልጸዋል። በማዘጋጃ ቤት ቅጥር ግቢ በተካሄደው የጽዳት ዘመቻ መርሃ ግብር የአዲስ አበባ ፖሊስ አባላት፣ የጽዳት ሰራተኞች፣ የእሳት አደጋ መከላከል ባለሙያዎች፣ ወጣት በጎ ፈቃደኞችና የመንግስት ሰራተኞች መሳተፋቸውን ከአዲስ አበባ ፕሬስ ሴክሬተሪ ያገኘነው መረጃ ያመላክታል። የአገልጋይነት ክብር ቀንን አስመልክቶ በአዲስ አበባ በተለያዩ ክፍለ ከተሞች የጽዳት ዘመቻ መርሃ ግብር በመከናወን ላይ ይገኛል።
ዴልታ የተሰኘው የኮቪድ ዝርያ ኢትዮጵያ ውስጥ መገኘቱን የኢትዮጵያ ጤና ሚኒስቴር አስታውቋል። መሐመድ ኑራሊ ተጨማሪ አለው።
አደገኛው የኮቪድ ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር ይፋ አድርጓል። የጤና ሚኒስትር ዶክተር ሊያ ታደሰ በሰጡት መግለጫ በኢትዮጵያ ውስጥ ባለፉት ሳምንታት በወረርሽኙ የሚያዙ ሰዎች፣ የሚሞቱና ጽኑ ህሙማን ቁጥር በጣም አሻቅበዋል ብለዋል። አዲሱ ዝርያ ሁሉንም የዕድሜ ክልል የሚያጠቃ፣ ለከባድ ህመምና ሞት የሚዳርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ዝርያ መሆኑን ገልጸዋል። ክትባት በየጤና ተቋማት በመገኘት እንዲወስዱ የኮቪድ ፕሮቶኮልን ከሁሉም ተቋማትና ግለሰቦች እንደሚጠበቅም አሳስበዋል። በኢትዮጵያ ባለፈው ሳምንት ብቻ 8300 ሰዎች በወረርሽኙ ተይዘዋል። እስካሁን በአገሪቱ 313,000 ሰዎች በበሽታው ተይዘዋል። ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ሕይወታቸው አልፈዋል። በኮቪድ ወረርሽኝ የመያዝ ምጣኔውም ከ1% ወደ 20% አሻቅበዋል። ባለፈው ሳምንት 118 ሰዎችም በዚህ ሳቢያ ሕይወታቸው አልፈዋል።
ኢትዮጵያ ከነሐሴ 15 እስከ ጳጉሜ 1 2013 ድረስ 3379 በሳውዲ አረቢያ በችግር የሚገኙ ዜጎቿን መልሳለች። ወደ ሀገራቸው ከተመለሱት መካከል 1094 ህጻናት ናቸው። አሁንም የራሳቸውና ቤተሰባቸውን ሕይወት ለመቀየር ሲሉ ሀገራቸውን ጥለው እየተሰደዱና እጅግ በጣም በከፋ ችግር ላይ የሚገኙ ወንድም እህቶቻችን በሳውዲ አረቢያ ይገኛሉ።
ዜጎቻችን ለመመለስ የሚሰራው ይበልጥ ተጠናክሮ ሊቀጥል ይገባል። በሌላ ቁጥራዊ መረጃ ነሐሴ 28 2013 እና ነሐሴ 29 2013 ከሊባኖስ 82 ዜጎቻችን እንዲሁም የመን ኤደን ከተማ 120 ዜጎቻችን ለሀገራቸው በቅተዋል። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳረግነው ዜና አለፍን። ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል ከ55 ሚሊዮን በላይ የህብረተሰብ ክፍሎችን ግንዛቤ ማስጨበጥ መቻሉን የትራንስፖርት ሚኒስቴር አስታውቋል። ነቢላ በድሩ።
የትራንስፖርት ሚኒስቴር በላከው መግለጫ ባለፈው በጀት ዓመት 1399 ኪሎ ሜትር የመንገድ ግንባታ ስራዎችን ለማከናወን አቅዶ 1188 ኪሎ ሜትር በመገንባት የእቅዱን 85% ማሳካት መቻሉን አስታውቋል። በመንገድ ጥገና ስራ 13604 ኪሎ ሜትር ለማከናወን ታቅዶ 12201 ኪሎ ሜትር በመጠገን 88% መፈጸም መቻሉም ነው የተገለጸው። ለመንገድ ጥገናና ለመንገድ ደህንነት እርምጃዎች ማስፈጸሚያ የሚሆን ከተለያዩ አገልግሎቶች 3 ቢሊዮን ብር ለመሰብሰብ ታቅዶ 3.3 ቢሊዮን ብር በመሰብሰብ የእቅዱን 100% መፈጸም መቻሉም ተገልጿል። ለመንገድ ጥገና የሚውል 600 ሚሊዮን የተገዙ ማሽኖች ለክልል መከፋፈሉንም ነው ያስታወቀው። በአዲስ አዳማና በድሬዳዋ ደወሌ የማያቋርጥ የክፍያ መንገድ አገልግሎት 9.3 ሚሊዮን የተሽከርካሪ ፍሰት በማስተናገድ 375.300 ሚሊዮን ብር መሰብሰቡም ነው የተገለጸው። በየዓመቱ በመንገድ ትራፊክ አደጋ ምክንያት የሚደርሰው የሰው ሞት በ10 ሺህ ተሽከርካሪ ከ34.4 ወደ 32 ዝቅ ለማድረግ ታቅዶ ወደ 32.6 ዝቅ ማድረግ ተችሏል ተብሏል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።